ሰላም ሰላም፣ አጭር ፊልሞች ነን። ዛሬ ምዕራፍ 2 ክፍል 20 እናስቃኛችኋለን። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 19ን በትውስታ እንቃኘው። በባለፈው ክፍል ላይ ኤሌና አላዚያን ከሞት እንዳስነሳችውና ሁለቱም እንደማይከዳዱ ቃል ተገባብተው እውነታውን መነጋገር እንደጀመሩ፣ አላዚያም ለኤሌና ሚስጥሩ ሲሰበር የሚፈጠረው ነገር ሁሉም ሰው እንደሚያስበው እንዳልሆነና በዚህ ጊዜ ብቸኛ የሚጠቀመው ሰው ክላውስ እንደሆነ እንደነገራት፣ በተጨማሪም በክፍል 19 የመጨረሻዎቹ ትዕይንት ላይ የክላውስ ጠንቋዮች ክላውስን ከአላሪክ ሰውነት ውስጥ በማውጣት ወደ ቀድሞ ማንነቱ እንደመለሱት ተመልክተን ነበር ያለቀው። እናም ዛሬ የክፍል 20ን እይታ ስንጀምር አላዚያ ለኤሌናና ለስቴቨን ክላውስ ሚስጥሩን ከሰበረው የቫምፒርና የ werewolf ድቅል እንደሚሆንና ይህንን ነገር እንዲያደርግ እንደማይፈቅዱለት እየነገራቸው ነበር። ስቴቨንም እንዴት አድርገን ነው ክላውስን የምንገለው በማለት ሲጠይቀው ሚስጥሩ ሲሰበር ግዴታ ክላውስ የኤሌናን ደም ሙሉ በሙሉ መጠጣት እንዳለበትና በዚህም ጊዜ ኤሌና እንደምትሞት፣ ነገር ግን እነሱ ጠንቋይ በመጠቀም የምትሃት ኃይላቸውን ኤሌና ላይ አሳርፈው ከሞት እንድትነሳ ማድረግ እንደሚችሉ ይነግራቸዋል። በዚህ ጊዜ ዴመን ወደ እነሱ ጋር ይመጣና አሁን ያቀዱት እቅድ ባይሳካ እንኳን የኤሌና ሕይወት እንደሚያልፍ በማስታወስ ሊያስቆማቸው ሞከረ። ኤሌና ግን ውሳኔ እንደወሰነችና ሀሳቧን እንደማትቀይር ስትነግረው ዴመን በንግግሯ ተናዶ ትቷት ወደ ክፍሉ ይገባል። በሌላ በኩል የክላውስ ጠንቋይ ደግሞ ወደ ታይለር እናት ጋር በመሄድ የምትሃት ኃይሉን ተጠቅሞ ለታይለር እንደተጎዳችና በፍጥነት ወደ እሷ ጋር እንዲመጣ የድምፅ መልእክት እንድታስቀምጥለት አደረገ። ከዛም ገፍትሮ ከደረጃው ላይ እንድትወድቅ ያደርጋታል። በሌላ በኩል አላሪክ ደግሞ ወደ እነ ስቴቨን ቤት ይሄድና ጀና እንጨት የሚተፋውን መሳሪያ ደቅናበት እንዳይጠጋት እያስፈራራችው ነበር። አላሪክም እሱ ክላውስ እንዳልሆነና ክላውስ ከሱ ሰውነት ውስጥ ለቆ እንደወጣ ይነግራቸዋል። በዚህ ጊዜ ጀናም ሆነችና ኤሌና ያምኑታል። ከዛም መልእክት ሊያደርስ እንደመጣና ሚስጥሩ ዛሬ ማታ እንደሚሰበር ክላውስ ንገራቸው ብሎኛል ይላቸዋል። ከዛም ተሰብስበው በመቀመጥ ረጋ ብለው መነጋገር ይጀምሩና እዛ እያለክ ያስተዋልከው ነገር አለ ወይ በማለት ሲጠይቁት እቤት ውስጥ አብራቸው ካትሪና እንደነበረች ይነግራቸዋል። ይህንንም እያወሩ እያለ ኤሌና ዴመን ተናዶ ስለነበር እሱ ልታናግረው ፈልጋ ወደ ክፍሉ ትሄዳለች። ከዛም ለዴመን ይህንን ማድረግ ግዴታዋ እንደሆነና በእኔ ምክንያት የሌሎች ሰዎች ሕይወት ሲያልፍ መመልከት አልችልም ትለዋለች። ዴመንም በዚህ ምክንያት ሕይወትሽን ልታጪ ትችያለሽ እኮ ሲላት ወደ እሱ ጋር ጠጋ በማለት እጆቹን ትይዘውና አላዚያ እንዳላት ብትሞት እንኳን ከሞት ተመልሳ መነሳት እንደምትችል ትነግረዋለች። ዴመንም ተስፋ በቆረጠ ስሜት ውስጥ ሆኖ እሷን ማጣት እንደማይችል ሲነግራት አታጣኝም ብላው ከክፍሉ ልትወጣ ጉዟን ጀመረች። ነገር ግን ዴመን ሀሳቡን ይቀይርና ከፊት ለፊቷ በመምጣት ሌላ አማራጭ አለኝ ብሎ ወደ ቫምፒርነት በመቀየር የራሱን እጅ ይነክስና ደሙን ያጠጣታል። ኤሌና ልታስቆመው ብትሞክርም የእሱን ያክል ጥንካሬ ስላልነበራት አልቻለችም። ወዲያውኑም ስቴፈን ይመጣና ገፍትሮት ከሷ ያላቅቀዋል። ከዛም እንዴት እንደዚህ ታደርጋለህ በማለት ደጋግሞ ሲደበድበው ዴመን መሬት ላይ የነበረውን እንጨት በማንሳት ሆዱ ላይ ሰካበትና ትቷቸው ከክፍሉ ይወጣል። ኤሌናም ስቴፈን ሆድ ላይ የተሰካውን እንጨት በመንቀል በከረጢት ደም ያመጡና እንዲጠጣ አድርገው ቁስሉ እንዲያገግም ያደርጉለታል። አላሪክ ደግሞ ጀና አሁን ላይ ቫምፒሮች በሕይወት እንዳሉ ስላወቀች እስከ ዛሬ እውነታውን የደበቃት እሷን ለመጠበቅ አስቦ እንደነበርና ሁሉንም ነገር በሰፊው እንደሚያብራራላት ይነግራታል። እሷ ግን ምንም ማብራራት የሚጠበቅበት ነገር እንደሌለና ሁሉንም ነገር እንዳወቀችው በመናገር ይቅርታ አድርጌልሃለሁ ብላ ትስመዋለች። በመቀጠልም የካሜራው ትዕይንቶች የታይለር እናት ከአደጋው ተርፋ ሐኪም ቤት ውስጥ አይኗን ስትገልጥ ያሳዩናል። ከጎኗም ታይለር ቆሞ ነበር። እሷም ታይለርን ስትመለከተው ወደዚህ ከተማ ተመልሶ በመምጣቱ በጣም ደስተኛ እንደሆነች ትነግረዋለች። በዚህ መልኩ ለደቂቆች ያክል ከተነጋገሩ በኋላ ታይለር ከሐኪም ቤቱ ሲወጣ ጁልስ ወደ እሱ ጋር ስትመጣ ያገኛታል። ጁልስም ወደዚህ ከተማ ተመልሶ መምጣት እንዳልነበረበትና አሁኑኑ ከዚህ ለቀው መሄድ እንዳለባቸው ትነግረዋለች። ታይለርም በሀሳቧ በመስማማት ከዚህ ከተማ ለቀው ሊሄዱ ጉዟቸውን ጀመሩ። ወደ ውጭም እንደወጡ እንደ ድንገት ካርሎይን የታይለር እናት አደጋ እንደገጠማት ስለሰማች እሷ ልትጠይቅ ስትመጣ ፊት ለፊት ይገናኛሉ። ጁልስም እንድታወሩ ደቂቃዎችን ሰጥቻቸዋለሁ በማለት ለታይለር ራቅ ብላ እንደምትጠብቀው ነግራው ትሄዳለች። ታይለርና ካርሎይን መነጋገር ይጀምሩና ሰላምታ ከተለዋወጡ በኋላ ጁልስ ከጎኑ በመሆን በብዙ ነገር እንደረዳችውና አሁን ላይ ምርጥ ጓደኛሞች እንደሆኑ ይነግራታል። ይህንንም እያወሩ እያለ ሁለቱ የክላውስ ጠንቋዮች ይመጡና የምትሃት ኃይል ተጠቅመው ካርሎይንንና ታይለርን ራሳቸውን እንዲስቱ ያደርጓቸዋል። ማት ደግሞ ባር ውስጥ ሆኖ ለካርሎይን በድምፅ መልእክት ሊያናግራት የሚፈልገው ነገር ስላለ በፍጥነት እንገናኝ እያላት ነበር። ወዲያውኑም ወደዛ ባር ዴመንና አላሪክ በመግባት መጠጥ መጠጣት ይጀምራሉ። እነሱ በገቡበት ቅጽበትም ወደ እነሱ ጋር ክላውስ ይመጣና ዛሬ ማታ ሚስጥሩን ስለሚሰብረው ምንም አይነት ችግር ሊፈጠር እንዳይሞክርና ቢሞክር እንኳን ወዲያውኑ እንደሚገለው አስፈራርቶ ትቶት ከባሩ ለቆ ይወጣል። በዚህ ጊዜ ዴመን በክላውስ ንግግር እልህ ተያይዞ ከአላሪክ ጋር በመሆን ወደ አላሪክ ቤት ይሄዱና ካትሪናን ያገኟታል። ከዛም ዴመን ወደ ውስጥ እንዲገባ አላሪክ የቤቱ ባለቤት ስለሆነ ፍቃድ ይሰጠውና ቫምፒር ቢሆን እንኳን ወደ ቤቱ መግባት ይችላል።
ከዛም ለካትሪና መስዋዕት ሊያደርግ ያሰበውን werewolf የት ነው ያስቀመጠው በማለት ሲጠይቃት ካትሪና አላቅም በማለት ትዋሸዋለች። ዴመን ግን እሷ እንዳሰበችው ሚስጥሩ ሲሰበር ኤሌና እንደማትሞትና በሰውነቷ ውስጥ የቫምፒር ደም ስላለ ዳግም ወደ ህይወት ትመለሳለች በማለት ያናዳታል። በዚህ ጊዜ ካትሪና ታይለርን ብቻ ሳይሆን ካርሎይንንም ወደ መቃብር ዋሻው በመውሰድ እዛን የደበቃቸው በማለት ትነግረዋለች። ዴመንም አሁን የሚፈልገውን ነገር ስላገኘ ለአላሪክ ወደ ቤት ተመለስ ይለውና እሱ ወደ መቃብር ቦታ ጉዞውን ጀመረ። ዴመን ከሄደ ከሰዓታት በኋላም ክላውስ ወደ ቤቱ ይመለሳል። በዚህ ጊዜ ካትሪና ቡና ለራሷ እየቀዳች ነበር። ክላውስም ወደ ቤት ሲገባ መጥፎ ስሜት ስለተሰማው ካትሪናን እየተጠራጠራት ምን እያደረግሽ ነበር በማለት ጠየቃት። ካትሪና ቡና እያፈላው ነበር በማለት መለሰችለት። ነገር ግን ሊያምናት ስላልቻለ የማናዘዝ ኃይሉን ተጠቅሞ ምን እየሰራች ነበር በማለት በድጋሚ ጠይቃታል። ካትሪናም ቨርቬን ስለወሰደች አውቃ የተናዘዘችለት ታስመስልና በድጋሚ ቡና እያፈላው ነበር በማለት ትመልስለታለች። ክላውስ ግን አሁንም አኳኋኗ ስላላማረው ከአንገትሽ ላይ የፀሐይ ብርሃኑን የሚከላከልልሽን ሀብል አውልቂ ይላትና ወደ መስኮቱ ጋር ሄዳ የፀሐይ ብርሃኑ ራሷን እንዳያቃጥላት እንድታደርግ ያዛታል። ካትሪናም እንደዋሸችው ካወቀባት እንደሚገላት ስለምታውቅ ካለምንም አማራጭ የአንገት ሀብሏን በማውለቅ ወደ መስኮቱ ጋር ትሄድና የፀሐይ ብርሃኑ ሰውነቷን እየነካት ቢያቃጥላት እንኳን ችላው ትቆማለች። በዚህ ጊዜ ክላውስ ያምናትና ከፀሐዩ ላይ ዞር እንድትል ይፈቅድላታል። ዴመን ደግሞ ካትሪና እንዳለችው ወደ መቃብር ዋሻው ጋር ደርሶ ወደ ውስጥ ሊገባ ሲል አንደኛው የክላውስ ጠንቋይ ይመጣና ስታስበው ክላውስ ካለ ጠባቂ ትቷቸው የሚሄድ ይመስልሃል ወይ በማለት ወደ ውስጥ እንዳይገባ ይከለክለዋል። ዴመንም ጠንቋይን አዘናግቶት ገፍትሮ በመጣል ሊያጠቃው ሲል ጠንቋዩ የምትሃት ኃይሉን ተጠቅሞ ዴመንን ከባድ ራስ ምታት እንዲይዘው ያደርጋል። ከዛም ሊገለው ወደ እሱ ጋር ሲጠጋ ጠንቋይ ሳያስበው ከኋላው የእንጨት ቃላ በሚተፋ ጥይት ይመታል። ይህንን የሚያደርገው ማት ነበር። ምክንያቱም ቅድም ባር ውስጥ ካሮሊንን እያፈላለጋት እያለ ዴመን ወደ ባሩ ገብቶ ከክላውስና ከአላሪክ ጋር ሲያወራ የነበረውን ነገር ስለሰማ ነበር። እናም አሁን ላይ ማት ለዴመን ካሮሊን የት ናት ያለችው በማለት እሱንም ሊያጠቃው ሽጉጡን ደቅኖበት ያስፈራረዋል። ዴመን ግን በቀላሉ ሽጉጡን ይቀማውና ራሱን እንዲስት አድርጎ ይመተዋል። ከዛም የሽጉጡን ቃላዎች ሲመለከት የእንጨት ስለነበሩ ማት ስለ ቫምፒሮች የሚያውቀው ነገር እንዳለ ይጠረጥራል። የመቃብር ዋሻ ውስጥ ደግሞ ታይለርና ካርሎይን በሰንሰለት ታስረው ታይለር ለምንድን የያዙን በማለት ሲጠይቃት ይህንን ሁሉ እያደረገ ያለው ክላውስ እንደሆነና ሚስጥሩ ሊሰበር እንደሆነ ትነግረዋለች። እናም ሚስጥሩ ሲሰበር አንድ ቫምፒር፣ አንድ werewolf ና doppelganger ሯን ጨምሮ moonstone ም ስለሚያስፈልጋቸው እኔን እንደ ቫምፒር አንተን ደግሞ እንደ werewolf አድርጎ ሊጠቀምብህ ነው ትለዋለች። በተጨማሪም እሱ ከዚህ ከተማ ከሄደ በኋላ የተፈጠሩትን ነገር በሙሉ አንድ በአንድ ትነግረዋለች። ታይለርም ከሚስቲክ ፎል ለቆ ከሄደ በኋላ ጁልስ ስለ werewolf ኦች ብዙ እውነታዎች እንደነገረችውና አሁን ላይ ብዙ ነገር እንደሚያውቅ ይነግራታል። ካርሎይንም ከዚህ በኋላ በህይወት እቆያለሁ ብላ ስላላሰበች እውነታውን ማወቅ እንደምትፈልግና ሚስቲክ ፎልን ለቃ ስትሄድ ለምንድን ያልተሰናበትከኝ በማለት ጠየቀችው። ታይለርም ትጠይኛለሽ ብዬ ስላሰብኩ ነው ይላታል። በተጨማሪም እንደኔ አይነት መጥፎ ሰው በአንቺ ህይወት ውስጥ ሊኖር አይገባም በማለት ይነግራታል። ካርሎይንም ለእሱ ጥላቻ እንደሌላትና ሁሌ እንደ ጥሩ ጓደኛው ታየው እንደነበር ስትነግረው ታይለር ደስተኛ ይሆናል። ይህንንም እያወሩ እያለ ዴመን ወደ እነሱ ጋር ይመጣና ካርሎይን የታሰረችበትን ሰንሰለት እየበጠሰ ፍቅረኛሽ ማት ስለ ቫምፒሮች ያውቃል፣ ሊገለኝ ሞክሮ ነበር ይላታል። ከዛም ሰንሰለቷን በጥሶላት ይዟት ሊወጣ ሲል ካርሎይን ታስቆመውና ታይለርን ትታ ወዴትም መሄድ እንደማትፈልግ ትነግረዋለች። ዴመንም ዛሬ ሙሉ ጨረቃ ስለሚወጣ ቀኑ እየጨለመ እንደሆነና ከዚህ ከተማ በዚህ ፍጥነት ለቀህ መሄድ ትችላለህ ወይ በማለት ጠየቀው። ታይለርም በዚህ ፍጥነት ከዚህ ከተማ መልቀቅ እንደማይችልና ጫካ ውስጥ ወደሚገኘው ዋሻ በመግባት ራሱ ላይ ዘግቶ ወደ werewolf ነት መቀየር እንደሚችል ይነግረዋል። ካርሎይንም እሷም እንደምትረዳው በመናገር ለዴመን ሰንሰለቱን እንዲበጥስለት ትነግረዋለች። ዴመንም ወደ ታይለር ጋር ጠጋ በማለት ሰንሰለቱን እየበጠሰለት የማይሆን ስራ ሰርተክ ስላዳንኩክ እንድትጸጸትበት እንዳታደርገኝ ይለዋል። ስቴቨን ደግሞ ዛሬ ማታ የሚፈጠረውን ነገር እርግጠኛ ስላልሆንን በማለት ይህን ቀን ልክ እንደ መጨረሻ ቀን በማሰብ ኤሌናን ይዟት ወደ አንድ ተራራ ይወጣሉ። ከዛም ላይ ሆነው ስለ ሁሉም ነገር መነጋገር ይጀምሩና ዴመን እንደዚህ ያደረገው ስለሚያፈቅራት እንደሆነ ይነግራታል። ኤሌናም ፍቅር እንደዚህ ሊገለጽ እንደማይችልና እያለቀሰች እኔ የምፈልገው ልክ እንደ ማንኛውም አይነት ሰው ወጣትነቴን ከአንተ ጋር በፍቅር አሳልፌ አርጅቼ መሞት ነው በማለት ትነግረዋለች። ስቴቨንም እያቀፈ ሲያጽናናት ተመለከትን። ዴመን ደግሞ ካርሎይንንና ታይለርን ይዞ ከዛ የመቃብር ዋሻ ሲወጣ ቀኑ እየጨላለመና ሙሉ ጨረቃም እየወጣች ነበር። ታይለርም እዛው እያሉ የህመም ስሜት እየተሰማው ይመጣል። ከዛም በፍጥነት ማትን ይዘውት ከዛ ቦታ መጓዝ ጀመሩ። ስቴቨን ደግሞ ኤሌናን ይዟት ወደ ቤታቸው እንደደረሱ ክላውስ ወደ እነሱ ጋር ይመጣል። ከዛም ለኤሌና ለመሄድ ዝግጁ ነሽ ወይ በማለት ሲጠይቃት ኤሌና ዝግጁ እንደሆነችና እንዲወስዳት ትጠይቀዋለች። ስቴቨን ግን ከፊት ለፊቷ በመቆም አትሄድም በማለት እንዳትሄድ ይከለክላታል። ኤሌናም የስቴቨንን እጅ ትይዘውና ሁሉም ነገር ሰላም እንደሆነና እንደምታፈቅረው ነግራ በማሳመን ወደ ክላውስ ጋር ትሄዳለች። ክላውስም በቅጽበት ኤሌናን ይዟት ከአካባቢ ይሰወራል። ከዛም ስቴቨን ወደ ቤት በመመለስ ለዴመን የት ነው ያለው በማለት በስልክ ይደውልለታል። ዴመንም ኤሌናን ለማዳን እየሰራ እንደሆነና እሱ ወደ ቤት እስከሚመለስ ድረስ ኤሌና እንዲጠብቃት ይነግረዋል። ስቴቨን ግን ክላውስ መጥቶ እንደነበርና ኤሌናን ይዟት ሄዷል ይለዋል። ይህንንም ተነጋግረው ስልኩን እንደዘጋው ሙሉ ጨረቃ እየወጣ ስለነበር ታይለር ወደ ተኩላነት መቀየር ይጀምራል። ከዛም ራሱን መቆጣጠር ይከብደውና ከመሬት ላይ በመዝለል ካሮላይንን ነክሶ ሊያጠቃት ሲል ዴመን ከፊት ለፊቱ በመግባት ገልብጦ ይጥለውና እነ ካሮላይንን ከዚህ ለቀው እንዲሄዱ በመናገር እሱ ሊያዘናጋው በሌላኛው አቅጣጫ መሮጥ ይጀምራል። ታይለርም ሰውነቱን እየቀጫጨ ሙሉ በሙሉ ወደ ተኩላነት ሲቀያየር ተመለከትነው። ከደቂቆችም በኋላ ክላውስ ወደ ቤቱ ተመልሶ እያለ ዴመንም ያሉበትን ቤት በርግዶ ወደ ውስጥ ይገባል። ከዛም ለክላውስ ታይለርና ካሮላይንን ከዛ ቦታ እንዳስመለጣቸውና ጠንቋዩንም እንደገደለበት ይነግረዋል። እናም ይህንን ሁሉ ጥፋት እኔ ስላጠፋው አሁን ላይ ብትገለኝ እንኳን ምንም አይመስለኝም በማለት ከፊት ለፊቱ ቆሞ ይስቅበታል። ክላውስም አንተ እብድና ማንንም የማይፈራ ቫምፒር እንደሆንክ ከዚህ በፊት ሰምቻለሁ ይለዋል። በተጨማሪም ከወንድምክ ፍቅረኛ ፍቅር እንደያዘህም አውቃለሁ ይለውና ይሄ እንደሚፈጠር ቀድሜ ስለጠረጠርኩ ሌላ አዘጋጅቻለሁ በማለት በቪዲዮ ጁልስ ስትሰቃይ ያሳየዋል። ከዛም 1000 ዓመታትን በላይ በዚህ ምድር ላይ እንደኖረና ማንም እንደማያታልለው በመናገር አሁን ላይ ጠንቋይና werewolf ስላገኘ ብቸኛ የቀረው ነገር ቫምፒር እንደሆነ በመናገር ራሱን እንዲስት አድርጎ ሲመታው ተመለከትን። ካሮላይንና ማት ደግሞ ጫካ ውስጥ እየሮጡ ከታይለር ለማምለጥ ሲሞክሩ እንመለከታለን። ከዛም ዋሻው ጋር ይደርሱና ወደ ውስጥ በመግባት በሩን በጋን በመዝጋት ታይለር ወደ እነሱ ጋር እንዳይጠጋ መከላከል ቻሉ። ነገር ግን እነሱ በገቡበት ቅጽበት ታይለርም ወደ እነሱ ጋር ይገባና ሁለቱንም ትኩር ብሎ ሲመለከታቸው ካሮላይን ታይለር በማለት ስሙን እየጠራች ልታረጋጋው ትሞክራለች። ዴመን ደግሞ ራሱን ስቶ እዛው መሬት ላይ ወድቆ ነበር። ካትሪናም በከረጢት ውስጥ ያለውን ደም እያጠጣችውና ስሙን እየጠራች ልታነቃው ሞከረች። ዴመንም ከደቂቆች በኋላ ነቅቶ ምን ተፈጠረ በማለት ሲጠይቃት ክላውስ ቨርቬን እየተጠቀምኩ እንደነበር አውቆብኛል ትለዋለች። እናም አንድ ቫምፒር ስለፈለገ ግዴታ አንድ ሰው ጋር እንድደውል አደረገኝ ስትለው ዴመን በድንጋጤ ስሜት ውስጥ ተውጦ ለማን የደወልሽው በማለት ሲጠይቃት የካሜራው ትዕይንቶች ሴቷ ጠንቋይ ኤሌናን ይዛት በጫካ ውስጥ ስትጓዝ ያሳየናል። ኤሌናም ለጠንቋይዋ ስለ እሷ ብዙ ነገር እንደምታውቅና የሉክ እህት እንደሆንሽ አውቃለሁ ትላታለች። እናም አባቱ ማርቲንና ሉክ ለዘመናት አንቺን ሲፈልጉሽ ነበር በማለት ልታናግራት ሞከረች። ጠንቋያ ግን ምንም ሳይመስላት ጊዜሽን አታባክኝ፣ መቼም አትሸውጅኝም በማለት ወደ አንድ ቦታ ይዛት ትሄዳለች። ይህም ቦታ በዛፍ የተከበበና ጭር ያለ ነበር። ኤሌናም አካባቢውን እየቃኘችው እያለ ጀና ራሷን ስታ መሬት ላይ ወድቃ ያሳየናል። ኤሌናም በድንጋጤ ስሜት ውስጥ ሆና በፍጥነት ወደ እሷ ጋር ትሄድና ስሟን ደጋግማ እየጠራች በሕይወት እንዳለች ስታረጋግጥ የጀና የልብ ምት ቆሞ ነበር። ከዛም ኤሌና እምባ እየተናነቃት ለክላውስ ያላትን ነገር በሙሉ እንዳደረገችና ለምን ክላውስ እንደዚህ ያደረገ በማለት ለጠንቋያ ትጠይቃታለች። ይህንንም እንዳለቻት ጀና ከሞት ስትነሳ ተመለከትን። ጠንቋይም ለኤሌና ጀና እንዳልሞተችና ወደ ቫምፒርነት እየተቀየረች እንደሆነ ትነግራታለች። ይሄ ማለትም ቅድም ካትሪና ለዴመን ለአንድ ሰው ደውዬ እንድጠራ አስገድደኝ በማለት የነገረችው ጀናን ደውላ እንድጠራት አስገድዷት ነው። ከዛም የካሜራው ትዕይንቶች በድጋሚ ወደ እነ ዴመን ጋር ይወስዱንና ዴመን ለካትሪና ለምን እኔ ቫምፒር ሆኜ አልተጠቀመብኝም በማለት ጠየቃት። ካትሪናም አንተ እየሞትክ ስለሆነ ክላውስ ባንተ ሊጠቀም አይችልም ትለዋለች። ዴመንም ካትሪና የምትናገረው ነገር ግራ እየገባው ምን ለማለት ፈልገሽ ነው በማለት ሲጠይቃት በ werewolf ስለተነከስክ ነው በማለት የቆሰለውን እጁን ገልጣ ታሳየዋለች። ይሄ የተፈጠረውም ቅድም ካሮላይንን ለማዳን አስቦ ከፊት ለፊቷ ሲገባ ታይለር የነከሰው ነበር። ውድ የአጭር ፊልም ቤተሰቦች፣ ለዛሬ ክፍል 20ን በዚህ መልኩ ተመለከትን። እና ቪዲዮ like በማድረግና ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው። በቀጣይ በክፍል 21 እስከምንገናኝ ድረስ ቸር ሰንብቱ።